ሰላም ሰላም ምርጦችዬ፣ እንዴት ናችሁ? እንዴት ቆያችሁልኝ? አብዛኞቻችሁ እንደምታውቁት Dogs airdrop ላይ እየተሳተፋችሁ ወይም እየሰራችሁ ከነበራችሁ ከ August 16 ጀምሮ claim ማድረግ ተጀምሯል። አብዛኞቻችሁም ባሉት አማራጮች claim አድርጋችኋል። መጀመሪያ ላይ የነበሩት Bybit፣ OKX፣ በተጨማሪም Telegram wallet ላይ list ይደረጋል ተብሎ በእነዚህ አማራጮች claim አድርገናል ማለት ነው። በኋላ ግን የተለያዩ አማራጮችን አምጥተዋል ማለት ነው። ለምሳሌ Bitget ላይ፣ Gate.io ላይ እንዲሁም ደግሞ መጨረሻ ላይ Binance ላይ list ይደረጋል ተብሎ ወደ እነሱም claim እንድናደርግ አማራጮችን አምጥተዋል ማለት ነው። ስለዚህ መጀመሪያ ላይ ሌሎች ኤክስቼንጆች ላይ አድርጋችሁ ከነበረ እንዴት ነው አዲስ ወደ ተጨመሩት፣ ለምሳሌ ወደ Binance፣ ከ Bybit ወደ Binance፣ በተጨማሪም ከ OKX ወደ Binance መቀየር የምንችለው የሚለውን አሳያችኋለሁ። እንዲሁም claim ማድረግ የምንችለው እስከ መቼ ነው፣ በተጨማሪም non custodial wallet ምንድን ነው እሱንም እነግራችኋለሁ። እንዲሁም ሌሎች አዳዲስ የተጨመሩ ነገሮች ስላሉ እሱንም አብረን የምናይ ይሆናል። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮን like አድርጋችሁ እስከ ቪዲዮ ማብቂያ ድረስ አብራችሁኝ ሁኑ። ቀጥታ ቴሌግራማችንን ከፍተን ወደ Dogs እንገባለን። እንደምታዩት በዚህ መልኩ ነው የሚከፍተው። መጀመሪያ ላይ ግን claim እንዳደረግን processing ነበር የሚለው። አሁን ግን የተለያዩ አማራጮች ወይም ደግሞ የተለያዩ ኤክስቼንጆች ስለተጨመሩበት መጀመሪያ መርጠኑ የነበረውን የ exchange ስም ነው የሚያስቀምጥላችሁ። እኔ መጀመሪያ ላይ ወደ Bybit ነበር claim ያደረኩት። እናንተ ደግሞ እንደመረጣችሁት እዚህ ጋር ያስቀምጥላችኋል። በአዲስ መቀየር ለምሳሌ Bybit ን ወደ Binance ወይም ደግሞ OKX ን ወደ Binance፣ ብቻ እናንተ መርጣችሁት የነበረውን exchange ወደ አዲስ አማራጭ መቀየር ከፈለጋችሁ ከታች ያለውን ይሄኛውን ስሙን ትመርጣላችሁ። በመቀጠል choose another option የሚለውን ትመርጣላችሁ። ልክ በዚህ መልኩ ሶስት አይነት አማራጮችን ያመጣላችኋል። የመጀመሪያው exchange የሚለውን ስትነኩት እና Binance ን፣ OKX፣ Gate.io እንዲሁም Bitget፣ Bybit ን ሁሉ እዚህ ጋር ያስቀምጥላችኋል ማለት ነው። ወደምትፈልጉት መቀየር ትችላላችሁ። በተጨማሪም ወደ Telegram wallet ኣችሁ መቀየር ትችላላችሁ። ሶስተኛ ላይ የምታገኙት non custodial wallet የሚለው ነው። Available አልሆነ ወይም አልበራም ማለት ነው። ይህ የሚበራው ወይም ደግሞ available የሚሆነው Dogs list ከተደረገ በኋላ ነው ማለት ነው። ከ August 26 በኋላ ነው። ምናልባትም ወደዚህ claim ስታደርጉ fee ሊጠይቃችሁ ይችላል ማለት ነው። ተጨማሪ ክፍያ፣ ያው fee የምትከፍሉት በ TON ነው። ስለዚህ የሆነ ያክል TON wallet ኣችሁ ላይ ሊኖር ይገባል ማለት ነው። ግን አንድ ጥቅም አለው። ይህ ምንድነው? Verify ማድረግ ላይጠበቅባችሁ ይችላል ማለት ነው። ለምሳሌ non custodial wallet ከሚባሉት ውስጥ Tonkeeper፣ በተጨማሪም Telegram wallet ላይ የሚገኘው TON Space፣ እነዚህ non custodial wallet ይባላሉ ማለት ነው። ሌሎቹ ግን ግዴታ account ኣችሁ verify መሆን አለባቸው ማለት ነው። ለምሳሌ Binance ላይ ወይም Telegram wallet ላይ ስትጠቀሙ ለመሸጥ ወይም ሌሎች ነገሮችን ለማንቀሳቀስ ከፈለጋችሁ ግዴታ verify መሆን ስለሚጠበቅበት verify ማድረግ ይኖርባችኋል ማለት ነው። በፓስፖርታችሁ ወይም በመንጃ ፈቃድ ወይም ደግሞ national ID ያችሁ ግዴታ verify ማድረግ ይኖርባችኋል፣ KYC policy ማለት ነው። ስለዚህ እነዚህን ነገሮች ካየን በኋላ አሁን እንዴት እንደምንቀይር ላሳያችሁ። ለምሳሌ ወደ Telegram wallet መቀየር ከፈለጋችሁ ሁለተኛው ላይ ታደርጉታላችሁ። እኛ ግን መቀየር የፈለግነው ወደ Binance ስለሆነ exchange የሚለው ላይ አድርጋችሁ continue ትሉታላችሁ። በመቀጠል መቀየር የምንፈልገው ወደ Binance ስለሆነ አሁንም ያለው Binance ላይ ስለሆነ send here የሚለውን ትነኩታላችሁ። በዚህ መልኩ ያመጣላችኋል። የ Binance account አላችሁ ወይ ይላችኋል። አዎ ትሉታላችሁ ከታች። በመቀጠል እዚህ ጋር እንደምታዩት Dogs deposit address ኡንና እንዲሁም ደግሞ memo አምጡ ይላችኋል ማለት ነው። ስለዚህ ወደ Binance ኣችን ገብተን የ Dogs deposit address እንዲሁም ደግሞ memo እናመጣለን ማለት ነው። ቀጥታ ወደ Binance በመግባት የ Dogs ን አድራሻ እናመጣለን ማለት ነው። Binance ኣችንን ከከፈትን በኋላ deposit የሚለው ውስጥ እንገባለን። ወይም እናንተ ጋር add fund የሚል ነገር ሊመጣላችሁ ይችላል። ከሁለት አንዱ መንካት ትችላላችሁ። Deposit የሚለውን ከነካችሁ በኋላ ከላይ search ማድረጊያ ቦታ ላይ Dogs ብላችሁ search ታደርጋላችሁ። ልክ በዚህ መልኩ ይመጣላችኋል። አንዴ ትነኩታላችሁ። በመቀጠል እንደዚህ ያስገባችኋል ማለት ነው። በመቀጠል ኔትወርክ ምረጡለት ይላችኋል። ያው ያለውም አንድ አማራጭ ነው፣ ብዙ አይደለም። ስለዚህ እሱንም Toncoin እንመርጥለታለን ማለት ነው። በመቀጠል እንደዚህ ያመጣላችኋል። ይህን okay ትሉታላችሁ። ከዛ አድራሻውን ያስቀምጥላችኋል ማለት ነው። እንደምታዩት የ Dogs deposit address ኡ ይሄኛው ነው። እንዲሁም ደግሞ memo ደግሞ ከታች ያለው ማለት ነው። በትክክል ምንም ሳትሳሳቱ ኮፒ አድርጋችሁ ወስዳችሁ ምንም ነገር ሳትነካኩ ኮፒ ማድረግ ይኖርባችኋል ማለት ነው። እችኛዋን ነው የምትነኳት። እንዲህ ከነካችሁት በኋላ ወደ Dogs እንመለሳለን ማለት ነው። ልክ ወደ Dogs ከተመለስን በኋላ የመጀመሪያው ላይ deposit address የሚለውን አንዴ እነካውና ቅድም ኮፒ አድርገን የነበረውን paste እናደርገዋለን ማለት ነው። ለ2 ሰከንድ ጫን ብላችሁ ስትይዙት እንደዚህ paste የሚል ጽሑፍ ያመጣላችኋል። በመቀጠል paste ስትሉት አድራሻችሁን ያስቀምጥላችኋል ማለት ነው። እንደምታዩት መጨረሻው JB ነው። እዛም ላይ ሄዳችሁ በትክክል ማረጋገጥ ይኖርባችኋል። አሁን ደግሞ memo የሚለውን እናመጣለን ማለት ነው። በድጋሚ ወደ Binance ተመልሰን ማለት ነው። እንደምታዩት memo እዚህ ጋር ያለው ነው ይሄኛው ማለት ነው። 10 ብሎ ጀምሮ 42 ብሎ የሚያበቃው ማለት ነው። ስለዚህ እችኛዋን ኮፒ የሚለውን ስትነኩ ኮፒ ያደርግላችኋል ማለት ነው። በድጋሚ ወደ Dogs ትመለሱና copy memo የሚለው ላይ paste ታደርጉታላችሁ ማለት ነው። Memo የሚለውን ነክታችሁት ለ2 ሰከንድ ጫን ብላችሁ ስትይዙት paste የሚል ጽሑፍ ይመጣላችኋል። Paste ታደርጉታላችሁ ማለት ነው። እንደምታዩት በዚህ መልኩ ማለት ነው። ሁለቱንም በትክክል ኮፒ አድርገን አምጥተን አስገብተናል ማለት ነው። እንደምታዩት እዚያም ላይ 1042 ነበር መጨረሻው፣ 10 ብሎ መጨረሻ ላይ 42 ነበር። ይሄኛውንም ደግሞ ማረጋገጥ ይኖርባችኋል ማለት ነው። ምንም አይነት ስህተት እንዳይኖር፣ ምክንያቱም የለፋችሁበት ሌላ ቦታ እንዳይሄድ ወይም ደግሞ አየር ላይ እንዳይቀርባችሁ ማለት ነው። በመቀጠል ያስገባችሁት አድራሻ ስህተት ይኖረው አይኖረው የሚለውን በትክክል ማረጋገጥ ይኖርባችኋል ማለት ነው። ያው እሱም እንድታረጋግጡ ነው ያመጣላችሁ ማለት ነው። አንደኛ ላይ ይሄኛው የ Dogs አድራሻ ሲሆን ሁለተኛው ደግሞ memo ነው። በትክክል መግባቱን እርግጠኛ መሆን ይኖርባችኋል። አንድ ስህተት ካለች አየር ላይ ነው ማለት ነው የደከማችሁበት ነገር የሚቀረው ማለት ነው። በመቀጠል ሁለተኛ ላይ የሚያመጣላችሁ KYC ወይም ደግሞ Binance ኣችሁ verify ሆኗል ወይ ነው የሚላችሁ። በፓስፖርታችሁ ወይም ደግሞ በመንጃ ፍቃድ ወይም በ national ID የግድ Binance አድራሻችሁን verify ማድረግ ይኖርባችኋል ማለት ነው። ስለዚህ verify ማድረጋችሁን እንዳትረሱ ማለት ነው። እነዚህን ሁሉ አረጋግጣችሁ ከጨረሳችሁ በኋላ I confirm የሚለውን ትነኩታላችሁ፣ በነጭ ያለው መጨረሻ ላይ ያለው ማለት ነው። ልክ በዚህ መልኩ ሲያመጣላችሁ ውፍ የምትለዋን እችኛዋን አንዴ ትነኩታላችሁ። ያው በ23 ነበር መጀመሪያ list ይደረጋል የሚለው፣ አሁን ስለተቀየረ በ26 ነው። ችግር የለውም። እችኛዋን ነክታችሁ ትጨርሳላችሁ ማለት ነው። ወደ Binance እንደዚህ ይቀየርላችኋል ማለት ነው። በመጨረሻ መርሳት የሌለባችሁ ነገር claim የምታደርጉበት የመጨረሻ ቀን እስከ August 23 ነው ብለዋል። ስለዚህ እስከ August 23 claim ማድረጋችሁን እንዳትረሱ ማለት ነው። ለሁላችሁም መልካም እድል እየተመኘሁላችሁ ምናልባት list በሚደረግ ሰዓት ወዲያውኑ መሸጥ ይሻላል ወይስ ደግሞ አቆይተን መሸጥ ይሻላል የሚለውን እንደ ሁኔታው አይታችሁ፣ እናንተ እንደ ገበያው አይታችሁ የሚጨምር ከሆነ መሸጥ ወይም የሚቀንስ ከሆነ ደግሞ እንዳየሩ ሁኔታ እናንተ እንደሚመቻችሁ ማለት ትችላላችሁ ማለት ነው። ያው ጊዜው ላይ ስለሚያስታውቅ አዳዲስ ቪዲዮዎችን እለቅላችኋለሁ ማለት ነው።